ታምራት ዲንሳ በዓለም ዜና ከሚያቀርባቸው አበይት ጉዳዮች አንዱ ይህንን የተመለከተ ነው። ታምራት ለዓለም ዜናው ዝግጁ ነው። እኔ እሸቴ በቀለ በመስተንግዶ አብሬያችሁ አመሻለሁ። በዛሬው ስርጭታችን የእንወያይና የመዝናኛ መሰናዶዎች ይቀርባሉ። ስርጭታችን በራዲዮ በ11830 ኪሎ ሄርዝ 25 ሜትር ባንድ፣ በ15275 ኪሎ ሄርዝ 19 ሜትር ባንድ እንደዚሁም በ9555 ኪሎ ሄርዝ 31 ሜትር ባንድ ላይ ይደመጣል። በሳተላይት በድር 4 በ12111 ሜጋ ሄርዝ horizontal DWA 2፣ በዩቴልሳት 8 WB 11137 ሜጋ ሄርዝ horizontal DWA 2፣ በሆትበርድ 13 B በ11727 ሜጋ ሄርዝ vertical DW 08፣ በ SES 5 በ12034 ሜጋ ሄርዝ horizontal DW 08 ላይ ይኸው ስርጭት ይገኛል። DW Amharic በተባለው አፕሊኬሽን በተንቀሳቃሽ ስልክና በታብሌት ልታዳምጡ ትችላላችሁ። የፌስቡክ ተጠቃሚዎች DW Amharic ብላችሁ ብትፈልጉ ስርጭቱ በቀጥታ ሲተላለፍ ታገኙታላችሁ። ቀዳሚው የዓለም ዜና ነው። ታምራት ዲንሳ።
የ DW ዜና።
አመሰግናለሁ ሼቴ። ጤና ይስጥልኝ አድማጮች፣ እንደምናመሻችሁ። ርዕሶቹን በማስቀደም የዕለቱን የዓለም ዋና ዋና ዜና እነሆ። ከ163 ቢሊዮን ብር በላይ ወጪ የተደረገበትና ለግንባታ 11 ዓመታት ገደማ የወሰደው ታላቁ የኢትዮጵያ ህዳሴ ግድብ ኃይል ማመንጨት ጀመረም። ግድቡ ከሚኖሩት 13 ተርባይኖች መካከል አንዱ ዛሬ 375 ሜጋዋት ኃይል በይፋ ማመንጨት ጀምሯል። የናይጄሪያ መንግስት በደቡባዊ ኒጀር ወንበዴዎች ላይ ያነጣጠረ ባለው የአየር ጥቃት ሰባት ህጻናት መገደላቸውን የአካባቢው ባለስልጣናት አስታወቁም። በጥቃቱ ሌሎች አምስት ህጻናት መቁሰላቸውን ባለስልጣናቱ አረጋግጠዋል። የሶማሊያው ፕሬዚዳንት መሐመድ አብዱላሂ መሐመድና ጠቅላይ ሚኒስትራቸው የሀገሪቱ የኢነርጂ ሚኒስትር ከአንድ የአሜሪካ የነዳጅ ዘይት ኩባንያ ጋር በባህር ዳርቻ ነዳጅ ዘይት ፍለጋና ማውጣት ላይ የደረሱትን ስምምነት ውድቅ አደረጉ። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ሩሲያ በዩክሬን ላይ ወረራ እንዳትፈጽም የመጨረሻ ነው የተባለለትን ጥረት ለማድረግ ከሩሲያው ፕሬዚዳንት ቭላዲሚር ፑቲን ጋር በስልክ መነጋገራቸውን ጽሕፈት ቤታቸው አስታወቀ። ዜናውን በዝርዝር። ከ163 ቢሊዮን ብር በላይ ወጪ የተደረገበትና ለግንባታ 11 ዓመታት ገደማ የወሰደው ታላቁ የኢትዮጵያ ህዳሴ ግድብ ኃይል ማመንጨት ጀመረም። ግድቡ ከሚኖሩት 13 ተርባይኖች መካከል አንዱ ዛሬ 375 ሜጋዋት ኃይል በይፋ ማመንጨት ጀምሯል። ግድቡ ኃይል ማመንጨት መጀመሩን ለማብሰር በጉባ በተዘጋጀ መርሃ ግብር ላይ የተገኙት ጠቅላይ ሚኒስትር አብይ አህመድ ምዕራባውያን ከተለመደው የውሃ ፖለቲካ ተላቀው በአዲስ የትብብር መንፈስ ከኢትዮጵያ ጋር እንዲሰሩ ጥሪ አቅርበዋል። ጠቅላይ ሚኒስትር አብይ ባደረጉት ንግግር ቀዳማዊ ኃይለ ሥላሴና የቀድሞ ጠቅላይ ሚኒስትር መለስ ዜናዊን ጨምሮ ሀሳብ ከማመንጨት እስከ ግንባታ ተሳትፎ የነበራቸውን የሀገሪቱን መሪዎች፣ ህዝቡንና በግንባታ ውስጥ በቀጥታም ይሁን በተዘዋዋሪ ድርሻ የነበራቸውን አካላት አመስግነዋል። መጋቢት 24 ቀን 2003 ግንባታው የተጀመረው ይሄው ግድብ ላለፉት ዓመታት በኢትዮጵያ፣ ሱዳንና ግብጽ መካከል የውዝግብ ምንጭ ሆኖ ቆይቷል። የግድቡ ውሃ ኃይል አመንጭቶ ተፈጥሯዊ ፍሰቱን እንደሚቀጥል የተናገሩት አብይ የኢትዮጵያ ህዝብና መንግስት ውሃውን ገድቦ የግብጽና የሱዳንን ህዝብ የማስራብና የማስጠማት ፍላጎት እንደሌላቸው በተግባር መታየቱን አስረድተዋል። በትብብር ለመስራትም ጥሪ አድርገዋል።
በከፍተኛ ቦታ ላይ የምንገኝ፣ ከፍተኛ የዝናብ መጠን የምናገኝና ብዙ ወራጅ ውሃ ያለን ሀገር በመሆናችን በርከት ያሉ ግድቦች ገንብተን ለእኛም ለሌሎች ሀገራትም የሚተርፍ energy ማምረት መሸጥ የምንችል ስለሆን የምዕራቡ ዓለም እና ገንዘብ ያላቸው ሀገራት አሁን ያለውን የውሃ ፖለቲካ መልክ ቀይረው ከኛ ጋር በትብብር አዳዲስ ፕሮጀክቶች በመስራት ለኛም ከድህነት መውጫ፣ ከጨለማ መውጫ፣ ለነሱም ከጋዝ ብከላ መገላገያ እንዲሆናቸው በቀናና በአዲስ መንገድ በትብብር መንፈስ እንድንሰራ ጥሪዬን እያቀረብኩ።
ታላቁ የኢትዮጵያ ህዳሴ ግድብ ግንባታው በተጀመረ በ4 ዓመታት ውስጥ ኃይል ያመነጫል የሚል እቅድ ነበር። ይሁንና ኃይል የማመንጨት ስራው በግንባታው ሂደት ባጋጠሙ መሰናክሎች የተነሳ መዘግየቱን የታላቁ የህዳሴ ግድብ ፕሮጀክት ስራ አስኪያጅ ክፍሌ ሆሮ ተናግረዋል። ያለ አግባብ የተጓተተውን የግንባታ ሂደት ለማስተካከል ፕሮጀክቱን በበላይነት ከሚመራው ቦርድ አንስቶ በኢትዮጵያ ኤሌክትሪክ ኃይል አመራርና በፕሮጀክቱ አመራር ላይ ለውጥ መደረጉን ተናግረዋል።
ግንባታው ከ84% በላይ የደረሰውና እስካሁን ከ163 ቢሊዮን ብር በላይ የወጣበት ፕሮጀክት ኮቪድ-19 ያሳደረውን ተጽዕኖ ጨምሮ አቶ ክፍሌ እንደተናገሩት አሁንም ቢሆን በተግዳሮቶች የተሞላ መሆኑን ነው ያብራሩት።
በአሁኑ ሰዓት የፕሮጀክቱ አፈጻጸም ከ84% በላይ ሲደርስ ከ163 ቢሊዮን ብር በላይ ወጪ ተደርጎበታል። ይህም ከኢትዮጵያውያን ኪስ እና ከመንግስት ኪስ እንጂ 5 ሳንቲም ድጋፍ የተደረገበት ነገር የለውም። ለተከታታይ 2 ዓመታት የግድቡን ከፍታ በመጨመር ሙሌቶች ማከናወን ተችሏል። ፕሮጀክቱ አሁንም ቢሆን በተግዳሮቶች የተሞላ ሲሆን ኮቪድ-19 ያስከተለው ተጽዕኖና በተለይ በተልዕኮ በሚደረግ ጦርነት ፕሮጀክቱን ለማሰናከል የሚደረገው ጥረት ቀላል ፈተና አልነበረም፣ አይደለምም።
የታላቁ የህዳሴ ግድብ ፕሮጀክት ሁለት ትላልቅ ግድቦች አሉት። ግድቡ በሚጠናቀቅበት ወቅትም 17 ቢሊዮን ሜትር ኪዩብ ውሃ ይይዛል። ከግድቡ ወደ ኋላ እስከ 240 ኪሎ ሜትር የሚደርስ ርዝመት ይኖረዋል። የናይጄሪያ መንግስት በደቡባዊ ኒጀር ወንበዴዎች ላይ ያነጣጠረ ባለው የአየር ጥቃት ሰባት ህጻናት መገደላቸውን የአካባቢ ባለስልጣናት አስታወቁም። በጥቃቱ ሌሎች አምስት ህጻናት መቁሰላቸውን ባለስልጣናቱ አረጋግጠዋል። በኒጀር ለናይጄሪያ አቅራቢያ በምትገኘው የማራዲ ክልል አስተዳዳሪ ቻይቡ አቡባከር በናይጄሪያ ድንበር ላይ በምትገኘው ናቻንዴ መንደር ግዛታችን ላይ የተፈጸመው የአየር ጥቃት ጉዳት አስከትለዋል ብለዋል። የአየር ጥቃቱን ተከትሎ አራቱ ህጻናት ወዲያው ህይወታቸው ሲያልፍ ሌሎች ሶስት ህጻናት ደግሞ ወደ ሆስፒታል ከተወሰዱ በኋላ ህይወታቸው ማለፉን የአካባቢው ባለስልጣናት ለፈረንሳይ ዜና አገልግሎት ተናግረዋል። ጥቃቱ ሲፈጸም ወላጆቻቸው አንድ ስነ ስርዓት ላይ ሲታደሙ ነበር፣ ልጆቹ ደግሞ ሲጫወቱ ነበር ሲሉ ባለስልጣናቱ ተናግረዋል። በአካባቢው የሚገኙ ትንንሽ ከተሞች ከናይጄሪያ በመጡ የታጠቁ የወንበዴ ቡድኖች ተደጋጋሚ ጥቃት ይደርስባቸው እንደነበርም ተነግሯል። በጥቃቱ የደረሰውን ጉዳት በተመለከተ የናይጄሪያ መንግስት ስለሰጠው መልስ ዘገባው ያለው ነገር የለም። የሶማሊያው ፕሬዚዳንት መሐመድ አብዱላሂ መሐመድና ጠቅላይ ሚኒስትራቸው የሀገሪቱ የኢነርጂ ሚኒስትር ከአንድ የአሜሪካ የነዳጅ ዘይት ኩባንያ ጋር በባህር ዳርቻ ነዳጅ ዘይት ፍለጋና ማውጣት ላይ የደረሱትን ስምምነት ውድቅ አደረጉም። የሶማሊያ ፕሬዚዳንታዊ ጽህፈት ቤት ዛሬ ባወጣው መግለጫው እንዳለው በምርጫ የዝግጅት ምዕራፍ ላይ በምትገኘው ሶማሊያ ውስጥ ከየትኛውም የውጭ ኩባንያ ጋር ስምምነት ማድረግ የተከለከለ መሆኑን አስታውቋል። የሀገሪቱ የነዳጅና የማዕድን ሀብት ሚኒስትር አብዱራሺድ መሐመድ አህመድና የባህር ዳርቻ ኤክስፕሎሬሽን ሊሚትድ የተሰኘ የነዳጅ ዘይት ኩባንያ ትናንት ቅዳሜ ጥልቅ የባህር ዳርቻዎችን የሚሸፍኑ ሰባት የምርት መጋራት ስምምነቶችን ይፋ አድርገው እንደነበር የፈረንሳይ ዜና አገልግሎት ዘግቧል። ስምምነቱ መደረጉ በጂሃዲስቶች በተደጋጋሚ ጥቃት ለምትታመሰውና የምርጫው መዘግየት ለፖለቲካዊ ቀውስ ለዳረጋት ሶማሊያ ወሳኝ እምርታ ነው ሲሉ የማዕድን ሚኒስትሩ ተናግረው ነበር። ነገር ግን ከፕሬዚዳንቱ ጽሕፈት ቤት የወጣው መግለጫ የሚኒስትሩ ስምምነት ውድቅ የተደረገና ተፈጻሚነት የማይኖረው ነው ብሎታል። የሶማሊያው ጠቅላይ ሚኒስትር መሐመድ ሞሳ ሮቤልም በተናጥል በትዊተር ገጻቸው ባሰፈሩት መልእክት ከኩባንያው ጋር የተደረሰው ስምምነት ተቀባይነት የለውም ብለዋል። መቀመጫውን በሂውስተን አሜሪካ ያደረገው የባህር ዳርቻ ነዳጅ ፈላጊ ኩባንያ ቀደም ሲል ከጎርጎርሳውያኑ 1950ዎች ጀምሮ ነዳጅ ዘይት ከመፈለግ ባለፈ አምርታ ለማታውቅ ሀገር ስምምነቱን አሞካሽቶ የነበረ ቢሆንም ከእገዳው በኋላ ስላለው ነገር የዜና ምንጩ ያለው ነገር የለም። ይህ ዶይቼ ቬለ ነው። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮ ሩሲያ በዩክሬን ላይ ወረራ እንዳትፈጽም የመጨረሻ ነው የተባለለትን ጥረት ለማድረግ ከሩሲያው ፕሬዚዳንት ቭላዲሚር ፑቲን ጋር በስልክ መነጋገራቸውን ጽሕፈት ቤታቸው አስታወቀ። የፕሬዚዳንቶቹ የስልክ ንግግር የተደረገው የዩክሬን ፕሬዚዳንት ቮሎዲሚር ዜሌንስኪ ከሩሲያ ጋር ውጥረት ከማባባስ ይልቅ ለመነጋገር ዝግጁ መሆናቸውን ካስታወቁ በኋላ ነው። 105 ደቂቃዎች እንደወሰደ በተነገረለት የሁለቱ ፕሬዚዳንቶች የስልክ ንግግር ማክሮና ፑቲን በምስራቃዊ ዩክሬን የተኩስ አቁም እንዲደረስ በጋራ ለመስራት መስማማታቸውን የፈረንሳዩ ፕሬዚዳንት ጽሕፈት ቤት አስታውቋል። ማክሮ ከሩሲያው አቻቸው ለጥቀው ከዩክሬኑ አቻቸው ቮሎዲሚር ዜሌንስኪ ጋርም በተመሳሳይ መነጋገራቸውን የፈረንሳይ ዜና አገልግሎት ዘግቧል። ነገር ግን ዜሌንስኪ በሙንሽኑ የደህንነት ጉባኤ ላይ ምዕራባውያን ከፑቲን አንጻር የማረጋጋት ፖሊሲ ያሉትን አቋማቸውን እንዲገቱ ጠይቀው እንደነበር ተዘግቧል። ፕሬዚዳንት ማክሮ ሩሲያ ዩክሬን ላይ ወረራ እንዳትፈጽም ለማግባባት ወደ ሞስኮ አቅንተው ከፕሬዚዳንት ፑቲን ጋር ፊት ለፊት የተነጋገሩት ከ2 ሳምንታት በፊት ነበር። በሌላ በኩል የዩናይትድ ስቴትሱ ፕሬዚዳንት ጆ ባይደን ከፕሬዚዳንት ቭላዲሚር ፑቲን ጋር በየትኛውም ጊዜና ሁኔታ ለመነጋገር ዝግጁ መሆናቸውን አስታውቀዋል።
ፕሬዚዳንቱ ሩሲያ ዩክሬንን እንደምትወር እምነታቸው መሆኑን ትናንት አስታውቀው ነበር። የዩናይትድ ኪንግደም ንግስት ኤልሳቤት በኮቪድ-19 ተዋሲ መያዛቸውን የቤኪንግሃም ቤተ መንግስት አስታወቀ። ንግስቲቱ ከምርመራቸው በኋላ ቀላል ጉንፋን መሰል ምልክቶች እንደታዩባቸውና ቀለል ያሉ ስራዎችን እያከናወኑ ቀጣዩን አንድ ሳምንት በመኖሪያቸው እንደሚያሳልፉ ተገልጿል። ንግስቲቱ በተዋሲው መያዛቸው ከተሰማበት ሰዓት ጀምሮ ጠቅላይ ሚኒስትር ቦሪስ ጆንሰንን ጨምሮ ከመላው ብሪታንያ የመልካም ምኞት እየጎረፈላቸው እንደሚገኝ አሶሺየትድ ፕሬስ ዘግቧል። አስፈላጊውን መመሪያዎች በመከተል የሕክምና ክትትላቸውን ማግኘታቸውን እንደሚቀጥሉ ከቤተ መንግስቱ የወጣው መግለጫ ያመለክታል። የ95 ዓመቷ ንግስት ባለፈው ሳምንት ተዋሲው ከተገኘበትና የንግስና ወራሽ ከሆነው ልጃቸው ጋር ንክኪ ሳይኖራቸው እንዳልቀረ ተነግሯል። ይህ ዶይቼ ቬለ ነው። አድማጮች፣ ዜናውን ለማብቃት ርዕሶቹን አንድ አፍታ ላስታውሳችሁ። ከ163 ቢሊዮን ብር በላይ ወጪ የተደረገበትና ለግንባታ 11 ዓመታት ገደማ የወሰደው ታላቁ የኢትዮጵያ ህዳሴ ግድብ ኃይል ማመንጨት ጀመረም። የናይጄሪያ መንግስት በደቡባዊ ኒጀር ወንበዴዎች ላይ ያነጣጠረ ባለው የአየር ጥቃት 7 ህጻናት ተገደሉ፣ ሌሎች 5 ህጻናት ቆሰሉ። የሶማሌው ፕሬዚዳንት መሐመድ አብዱላሂ መሐመድና ጠቅላይ ሚኒስትራቸው የሀገሪቱ የኤነርጂ ሚኒስትር ከአንድ የአሜሪካ የነዳጅ ዘይት ኩባንያ ጋር በባህር ዳርቻ ነዳጅ ዘይት ፍለጋና ማውጣት ላይ የደረሱትን ስምምነት ውድቅ አደረጉ። ዜናው በዚሁ አበቃ። ጤና ይስጥልኝ።
አድማጮች፣ የምትከታተሉት ከዶይቼ ቬለ የሚተላለፈውን የዕለተ እሁድ ስርጭት ነው። የዛሬው የእንወያይ መሰናዶ በኢትዮጵያ የተለያዩ አካባቢዎች የሚታየውን የጸጥታ መጓደልና የሚፈጸሙ ጥቃቶች ላይ ያተኩራል። ውይይቱን የመራችው ሸዋዬ ለገሰ ነች። እንዲህ ይቀርባል።
እንወያይ።
ጤና ይስጥልኝ አድማጮች። ኢትዮጵያ ውስጥ ለተከታታይ ዓመታት የዘለቀውን ህዝባዊ ተቃውሞ ተከትሎ የማሻሻያ አካሄድ በሚል በገዢው ፓርቲ የተጀመረው የለውጥ እንቅስቃሴ በአብዛኛው ተስፋ ያሳደረ እንደነበር አይዘነጋም። ሆኖም ብዙ ሳይቆይ ከዋና ከተማ አዲስ አበባ አቅራቢያ አንስቶ በተለያዩ የኢትዮጵያ ክፍሎች ሰላማዊ ዜጎች ለጥቃት የመጋለጥ፣ የመገደል፣ የመፈናቀል እንዲሁም ቤት ንብረታቸው የመቃጠልና መዘረፋቸው ዜና መሰማት ጀመረ። አካባቢ እየቀያየረ ተደጋግሞ በሚደርሰው ጥቃት የተገደሉና ለመፈናቀል የተዳረጉት ወገኖች ቁጥር በየጊዜው ከመለዋወጡ ጋር ተያይዞ ሰብአዊ ፍጥረት ላይ የሚደርሰው ጥቃት ከቁጥር ጋር እየተዛመደ በመሄዱም ጆሮ እየተላመደው መምጣቱን በስጋት በርካቶች ያነሳሉ። በተቃራኒው የድርጊቱን ፈጻሚዎች ለሕግ የማቅረብ ብሎም የዜጎችን ደህንነት የማረጋገጡ ጉዳይ አለመታየቱ አሊያም በይፋ ከመንግስት በኩል የሚወሰዱ እርምጃዎች ስለመኖራቸው አለመሰማቱ እንዲሁም አጥፊዎች በነጻነት መንቀሳቀሳቸው ህብረተሰቡን በማያባራ ስጋት ላይ እንደጣለው በየአጋጣሚው ይነገራል። ሰላማዊ ዜጎች በተለያዩ መነሻ ምክንያቶች ህይወታቸውም ሆነ ኑሯቸው ለአደጋ መጋለጡን በመጥቀስ መንግስት የዜጎችን ደህንነት ከአደጋ እንዲከላከልም ሆነ ህግ በማስከበሩ በኩል ቁርጠኝነት እንዲያሳይ የሚቀርበው የዜጎች አቤቱታና ጥሪም አላባራም። እናም በኢትዮጵያ የንጹሐን ሞትና ሰቆቃ ማክተሚያ ይኖር ይሆን? የብዙዎች ጥያቄ ሆኗል። በጉዳዩ ላይ ለመወያየት እንግዶችን ጋብዘናል። ተወያዮች ራሳችሁን እንድታስተዋውቁ እድል ልስጥ።
ማሙሸት አማረ ከመላ ኢትዮጵያ አንድነት ድርጅት።
አመሰግናለሁ። ዳን ይርጋ ነኝ ከኢትዮጵያ ሰብአዊ መብቶች ጉባኤ ዋና ዳይሬክተር።
ታምራት ኪዳነ ማርያም እባላለሁ። የህግ አማካሪና ጠበቃ ነኝ። በእርግጥ እዚህ ቃለ መጠይቅ ላይ ከግል ነው የምሰጠው። ሆኖም ግን የእርቀ ሰላም ኮሚሽን አባልም በመሆን አሁን ተርሙ እያለቀ ነው የስራ ዘመኑ፣ እዛም በማገልገል ላይ እገኛለሁ።
አመሰግናለሁ። የመንግስትንም ሆነ ጉዳዩ የሚመለከታቸውን አካላት በውይይቱ ለማሳተፍ ለመንግስት ኮሚኒኬሽን ጉዳዮችና ለጠቅላይ ሚኒስቴር ጽህፈት ቤት ፕሬስ ሴክሬታሪያት ኢሜይል በመላክ ጠይቀን ምላሽ አላገኘንም። የኮሚኒኬሽን ጉዳዮች ባለስልጣናትን በስልክ ለማግኘት ሞክረን ስልካቸው አልተነሳም። ከዚህም ሌላ በተለይ በስፋት የንጹሐን ዜጎች ግድያና መፈናቀል የጠናበት የኦሮሚያ ክልል የጸጥታ ጉዳይ ባለስልጣናት ጋር ስልክ በመደወል ያደረግነው ጥረት ስላልተነሳልን አለመሳካቱን አስቀድመን መግለጽ እንወዳለን።
አሳሳቢ በሆነው ወቅታዊ ጉዳይ ላይ ግን ለመወያየት ፈቃደኞች የሆናችሁትን እናንተን እንግዶቻችንን ግን በአድማጮች ስም በቅድሚያ አመሰግናለሁ። በአሁኑ ወቅት በመላው ኢትዮጵያ ስላለው የጸጥታና የሕዝብ ደህንነት ይዞታ እስኪ ባጭር ባጭሩ ሀሳባችሁን አካፍሉን። መሰረታዊ ምክንያትስ ምንድን ነው ትላላችሁ? አቶ ታምራት እስቲ እርሶን ላስቀድም።
እሺ፣ መቼም በአሁን ጊዜ በየቦታው ብዙ ግጭት፣ ከግጭትም በላይ ጥቃት በንጹሐን ላይ እየተፈጸመ እንደሆነ የሚታወቅ ነው። በተለይ በሰሜኑ የሀገራችን ክፍል በጦርነት በቅርብ ጊዜ ጋብ ቢልም መልሶም ደግሞ የማገርሸት ሁኔታ በተለይ በአፋር ድንበርና በአንዳንድ የአማራ እና ትግራይ ክልል አዋሳኞች ላይ ቢታይም እዛም እስከ ደሴና ሸዋሮቢት ድረስ ብዙ ጥቃቶች ተፈጽመዋል። በኦሮሚያም የተለያዩ አካባቢዎች በተለይ ምዕራብ ወለጋ፣ ምስራቅ ወለጋ ብዙ ንጹሐን ላይ ጥቃቶች መፈጸማቸው ይታወቃል። ቤንሻንጉል ጉሙዝም በተለይ በጉሙዝ ዞን የተለያዩ ጥቃቶች ሲደርሱ እንደነበር ይታወቃል። ትንሽ ጋብ ማለት ሁኔታ ሊኖር ይችል ይሆናል። መንስኤዎቹ ይሄ ናቸው ብሎ በአንድ እንትን ለማስቀመጥ ሊከብድ ይችል ይሆናል። ግን በአጠቃላይ ብዙ ጊዜ ህዝብ ሲወያይ የሚናገረው በተለይ የፖለቲካ ልሂቃኖች፣ ፖለቲከኞች፣ መሳሪያ ያነገቡ ኃይሎች ላይ እንደሆነ ነው እና ይሄ በጣም ትልቁ ችግር ነው። አንድ መንስኤም ደግሞ ወሰን ነው። እንደሚታወቀው ህገ መንግስቱ ብሔርን መሰረት ያደረገ አከላለል ስለሆነ በአመዛኙ ማለት ነው የሚከተለው። በየቦታው ደግሞ ህዝብ፣ የኢትዮጵያ ህዝብ አብሮ ተዋልዶ ስለሆነ የሚኖረው መስመር ሲሰመርና ከዛሬ ጀምሮ ይሄኛው የዚህኛው የዛ ነው ሲባል የሚፈጥረው ውጥረት አለ። እንደገና ደግሞ የመገንጠል መብት ደግሞ የሚሰጥም ስለሆነ ገና ለገና አንዱ የተገነጠለ እንደሆነ ይሄንን ይዞ መሄድ አይችልም በሚል የሚነሱ አለመግባባቶች በርካታ ናቸው እና ታች ካለው ህብረተሰብ የበለጠ በልሂቃኑ በሚራገበው ምክንያት በየቦታው ብዙ ጥቃቶችና ግጭቶች አሉ።
አመሰግናለሁ። አቶ ማሙሸት እስቲ አጠር አድርገው ሀሳቡን ያጋሩን።
እሺ፣ አመሰግናለሁ። እንግዲህ አሁን በሀገራችን ውስጥ የተከሰተው ችግር አሁን የጀመረ አይደለም። ባለፉት 27 ዓመታት ከህገ መንግስትና ከፌዴራሊዝም አወቃቀሩ ስርዓት መበላሸት የተነሳ ዜጎች በሀገራቸው እንደ ዜጋ የማይቆጠሩበት፣ ያፈሩት ሀብትና ንብረት በደቂቃ የሚወድምበት፣ ህይወታቸው ደግሞ በደቂቃ የሚቀጠፉበት፣ የሚፈናቀሉበት ከሆነ ውሎ አድሯል። እዚያው ስርዓት በዚያው system ለመቀጠል የሞከረው አሁን የለውጥ መንግስት ነኝ የሚለው ደግሞ በዚያ አስተሳሰብ እየተመራ ከምን ጊዜውም በላይ በከፋ መልኩ የኢትዮጵያ ዜጎች ማንነታቸው፣ ዘራቸው፣ ሃይማኖታቸው እየተመረጠ በአደባባይ የሚታረዱበት፣ በእሳት የሚቃጠሉበት፣ እጅና እግራቸው እየተቆረጠ የሚጣልበት፣ ወደ እሳት የሚወረወሩበት ደረጃ ላይ ደርሰናል። ይህ እንግዲህ ከዚህ በፊት የተናገሩት በተለይ ወለጋ ሙሉን ማለት ይቻላል ምዕራብ ሸዋ አምቦን ይዞ አሁን ዙሪያውን እየተከሰተ ያለው በዚህ በጎጃም መስመር ያለው ግድያና አፈና ደግሞ እጅግ በጣም አሰቃቂ ግፍና መከራ እየደረሰ ነው ያለው። በሰሜኑ ሀገር ክፍላችን ደግሞ ጦርነቱ አላቆመም። የአፋር ህዝብ እና የአማራ ህዝብ ላይ ጦርነት ተከፍቶበት በከባድ መሳሪያ ዜጎች እየተገደሉ፣ ሀብት ንብረታቸው እየወደመ እየተፈናቀሉ ነው ያሉት። እዚህ ሸዋ ውስጥ ደግሞ ከሚሴ የሚባለው ቦታ አጣዬ አሁንም ጦርነቱ አልበረደም፣ ኦነግ ሸኔ ነው በሚል ደቡብ ውስጥ ጌዲዮን ለማጥፋት ብዙ እርምጃዎች እየተወሰዱ ነው ያሉት። ብዙ ሰው እያለቀ ነው። ጋምቤላም እንዲሁ ችግር ተፈጥሯል። ሶማሌ ክልልም አፋር ክልልም እየተፈጠረ ያለው ችግር ሀገሪቱ ከምን ጊዜውም በላይ የማትወጣው ችግር ውስጥ እየገባች መሆኑን ነው የሚያሳየን። ይሄንን ደግሞ ለማስቆም ያለው መንግስት ምንም አይነት ፍላጎትም የለው። እንዲያውም የመንግስት ባለስልጣኑ በየደረጃው ያሉት ተሳታፊ የሆኑበት ግድያና ንብረት መውደም እየተፈጸመ መሆኑን በሀሰት ግን ባለስልጣኖች ዛሬ ደምስሰናቸዋል፣ ይዘናቸዋል እያሉት ፕሮፓጋንዳ ለህዝቡ የሚያስተላልፋሉ። እነሱ ግን ከቦታ ቦታ እየተንቀሳቀሱ የዜጎችን ሰላም፣ የዜጎችን ደህንነት የሚያጡበት ሁኔታ ተፈጥሯል። ስለዚህ ሀገሪቱ ለመቀጠል የሚያስችላትን ሁኔታ ያጣችበት ደረጃ ላይ ደርሳለች የሚል እምነት ነው ያለኝ።
አቶ ዳን እርሶስ ምን ይላሉ?
እሺ፣ አመሰግናለሁ። እንግዲህ የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ላለፉት 30 ዓመታት በሀገራችን የተለያዩ አካባቢዎች በተለያዩ ምክንያቶች የሚፈጸሙ የሰብአዊ መብት ጥሰቶችን በመመርመር ይፋ በማድረግ እንዲሁም ደግሞ እርምትና ማስተካከያ እንዲደረግ ሲወተውት ቆይቷል። ማንነት ላይ መሰረት ያደረገ ጥቃትን በሚመለከት በርካታ መግለጫዎችን ማውጣት ብቻ ሳይሆን ለሚመለከታቸው የመንግስት አካላት ጭምር ጉዳዩን ትኩረት ሰጥተው ማስተካከያ፣ እርምት ዝግጅት እንዲያደርጉ ስንሰጥ ቆይተናል። ግን አጥጋቢ ምላሽ በምንጠብቀው መልኩ እየተሰማን እንዳልሆነ ነው የሚሰማን።
ሰላማዊ ዜጎች ላይ የሚደረገው ጥቃት በተለይ ከቅርብ ጊዜ ወዲህ ዘርፈ ብዙና አፈጻጸሙም በጣም በሚዘገንን መልኩ እየሆነ ነው የመጣው። እንደው አንኳር የሆኑትን አካባቢዎች ለመጥቀስ ያክል ለምሳሌ በኦሮሚያ ክልል በምዕራብና ምስራቅ ወለጋ፣ ቄለም ወለጋ አካባቢዎች ላይ ማንነትን መሰረት ያደረጉ ጥቃቶች ሲፈጸሙ ቆይተዋል። በቅርብም ተመሳሳይ ጥቃት ተፈጽሟል። በደቡብ ክልልም ለምሳሌ በጉራ ፈርዳ፣ ኮንሶ፣ ቡርጂ፣ ሌሎችም ሊስቱ ይቀጥላል። በቤኒሻንጉል ጉሙዝ ክልልም እንደዚሁ በመተከል፣ ዳንጉር፣ ካማሼ የሚባሉ ዞኖች ላይ በተመሳሳይ ሁኔታ ማንነት ላይ መሰረት ያደረገ ጥቃት ሲፈጸም ቆይቷል። አሁንም አንዳንዶቹ አካባቢዎች ጥቃቶቹ እንደቀጠሉ ናቸው። አሁን ደግሞ ያው በስፋት በትግራይ ክልል፣ በአማራ እንዲሁም በአፋርም በበርካታ አካባቢዎች ላይ ንጹሐን ላይ ጥቃት እንደተፈጸመ በምርመራችን አይተናል። ይሄ ለምን ሆነ ከተባለ እንግዲህ ባጭሩ የመጀመሪያውና ዋነኛው የተካረረ የብሔር ማንነት ማለትም ይህ አካባቢ የኛ ነው እናንተ እዚህ አይደላችሁም የሚል ነው። በርካታዎቹ ጥቃቶች ለመነሻ ምክንያት የሆኑ በምርመራችን እንዳረጋገጥ ነው። ሌላው በዛ አካባቢ ላይ ብልሹ የሆነ አስተዳደር፣ ዜጎችን በኩል የሚያይ አስተዳደር ባለመኖሩ ምክንያት አንዳንድ አካባቢዎች ላይ በጥቃቶቹ ጭምር የአስተዳደር አካላት እየተሳተፉ እንደሆኑ ለማየት ችለናል። ሌላው የጸጥታና የአስተዳደር አካላት ራሱ ለዜጎች በሕግ የተጣለባቸውን ግዴታ ሳይወጡ በቂ ጥበቃ ያለማድረግ ጭምር እንዲሁም አጥፊዎችን በሕግ ተጠያቂ ያለማድረግ፣ ማንነት ላይ መሰረት ያደረገ በሰላማዊ ሰዎች ላይ ጥቃት ሰሚ ያጣ የማያቋርጥ ችግር ሆኖ ቀጥሏል በሀገራችን።
እንግዲህ ከሰሞኑ የመላው ኢትዮጵያ ሕዝቦች አንድነት ፓርቲ እንዲሁም የኢትዮጵያ ሰብአዊ መብቶች ጉባኤ በተከታታይ ቀናት ሕዝብ ላይ በተለያዩ አካባቢዎች የሚደርሰውን ግድያና ጥቃት በመጥቀስ ለመንግስት አንድ በል የሚል አይነት አቤቱታ መሰል መግለጫዎችን አውጥታችኋል። አቶ ማሙሸት፣ ፓርቲያችሁ መኢአድ ለኢትዮጵያ ሕዝብ ተወካዮች ምክር ቤት በሀገርና በሕዝብ ላይ የሚደርሰውን ግፍ ለማሳወቅ በሚል ነው ግልጽ ደብዳቤ የጻፈውና በሕዝብ ላይ የደረሰ ስላለው ችግር ምክር ቤቱ ዘንድ መረጃ የለም የሚል ግምት ነው ያላችሁ?
አይ የላቸውም ማለት አይደለም። ኃላፊነታቸውን ባለመወጣታቸው የሕግና የሞራል የወንጀል ተጠያቂ መሆናቸውን አስፈጻሚውን አካል በአግባቡ የመቆጣጠር የመከታተል ኃላፊነታቸውን ዘግተው በዜጎች ስም ፓርላማ ገብተው መንግስት የሚባሉት እነሱ ናቸው። ይሄ ሁሉ ግፍና በደል ሲፈጸም ያዩ ማለፉ ዞሮ ዞሮ ሀገሪቱን ወዴት ሊወስዳት እንደሚችል፣ ዛሬ በአንድ ብሔረሰብ ላይ የሚወሰደው ግድያና ማፈናቀል ነገ በሌሎች ላይ ይመጣና አጠቃላይ ሀገራዊ ቀውስ መምጣቱ የማይቀር ጉዳይ መሆኑን ከወዲሁ እንዲያውቁት እና የተኙትን ዝምታቸውን ሰብረው ይህንን አስፈጻሚ አካል የመቆጣጠር የመከታተል እንደዚያም ሲል ደግሞ አስቁመው የመጠየቅ ኃላፊነታቸውን እንዲወጡ ለማለት የጻፍነው ነው። ለሕዝብ ተወካዮች ብቻ አይደለም የጻፍነው፣ ለጠቅላይ ሚኒስትሩም ችግሩ እንዳይባባስ የሕዝብ እልቂት እንዳይመጣ ኃላፊነትን መወጣት ሲገባ በትንንሽ ነገር ላይ ተጠምዶ የመንግስት ባለስልጣናትና ጸጥታ አካሉ ጭምር እንዳላየ ሆኖ አልሰማንም በሚል አጠገባቸው ጠመንጃ ይዘው እያሉ ገዳዮች እየመረጡ የሚገሉት ሕዝብ ሰቆቃ ከኃላፊነታቸው የሚያስነሳቸው መሆኑን እንዲረዱት ለሳቸውም ጭምር በወንጀልም የሚያስጠይቅ በጄኖሳይድም የሚያስጠይቅ መሆኑን ለማስጠንቀቅ የጻፍነው ነው። ግን እስካሁን ድረስ መልስም አልተሰጠንም።
በተለይ እንደሚሰማው ጥቃቱና ግድያው ኦሮሚያ ክልል ላይ ጸንቷል። በቅርቡ ምዕራብ ወለጋ ውስጥ በማንነታቸው ሳቢያ በርካቶች የመገደላቸው ዜና ተሰምቶ ሳይሰነብት ሰሜን ሸዋም ተመሳሳይ ችግር መጠናከሩ እየተነገረ ነው። እናንተም እንዳነሳችሁት የከባድ ተሽከርካሪ ሾፌሮች ሕይወታቸው አደጋ ላይ በመውደቁ የጎሃ ጽዮን መንገድ በዚህ ሳምንት እንኳን ደጋግሞ የተዘጋበት አጋጣሚም ተነግሯል። ችግሩ በብዛት በኦሮሚያ ክልል ላይ ያተኮረ እንደመሆኑ ዶቼ ቬለ በጉዳዩ ላይ በቅርቡ ያነጋገራቸው የኦሮሚያ ፖሊስ ኮሚሽን ምክትል ኮሚሽነር ጀነራል ግርማ ገላን መንስኤ ያሉትን እንዲህ ገልጸውልናል። ድምጻቸውን ላሰማችሁ።
ኦሮሚያ በተለይ በምዕራቡ የኦሮሚያ ክፍል ልክ የዚህ ኃይል በከፍተኛ ሁኔታ እንቅስቃሴው አለ። እንቅስቃሴው ጋር ተያይዞ በዋነኛነት ይሄ ኃይል የሚያተኩረው በተለይ አማራ ብሔርና የኦሮሞን ብሔር ለማጋጨት strategically ነው የሚሰራው። ምክንያቱም እዚህ አካባቢ ያለውን ሽኩቻ፣ እዚህ አካባቢ ያለውን ደካማ ጎኖቹን በደንብ ጠንቅቆ ስለሚያውቅ፣ በተለይ ደግሞ ይህ ኃይል ጽንፈኛ ከመሆኑ ጋር ተያይዞ የኦሮሞና አማራን አብሮነት ታሪካዊ ትስስሩን ጥያቄ ውስጥ ሊያስገባ በሚችል መንገድ ነው የሚሰራው። እሱ ብቻ አይደለም። ህወሓትም ያው እንደምታውቀው የቱ ጋር እንደተመታ ያውቀዋል። የትኛው አሰላለፍ ህወሓትን እንዳሽመደመደው ከህወሓት በላይ የሚያውቀው የለም እና በተለይ ይሄ በአማራና በኦሮሞ